የራሷንና የቤተሰቧን የኑሮ ሁኔታ ለማሻሻል ከሀገር በመውጣት በአረብ ሀገራት በግለሰቦች ቤት ተቀጥራ ቆይታለች። በተጨማሪም ወይዘሮ ሀና ታደሰ ኑሯን ለማሸነፍና ሕይወቷን ለመቀየር የተለያዩ ስራዎችን ሞክራለች። ለዓመታት በተለያዩ የአረብ ሀገራት ባሉ የግለሰብ ቤቶች ውስጥ ብዙ ፈተናዎችን በማቀፍ ስትሰራ ቆይታለች።
ወደ ስደት ሄድኩኝ፣ አረብ ሀገር ማለት ነው። አረብ ሀገር ሄድኩኝና ተመልሼ መጣሁ። አንድ 3 አመት እንደቆየሁ ተመልሼ ስመጣ ከልጆቼም ተለይቼ ከምኖር ሀገሬ ላይ ሰርቼ መቀየር እንደምችል አመንኩበት። አረብ ሀገር እንደመጣው የምሰራው የነበረው አትክልት ቤት ነው። ከአትክልት ቤቱ ቀጥሎ በአትክልት ተረፈ ምርት ማድረግ ጀመርኩኝ። አንድ ሁለት እያልኩኝ ወደ ከብት ስራ ገባሁኝ። እዛው አትክልት ቤት እርጎ መሸጥ፣ ወተት ደግሞ ክራይ ማድረግ ጀመርኩኝ። ከዛ ደግሞ ጎን ለጎን ግቢ ከገባሁኝ አይቀር ቤቴ ከገባሁኝ ቤቴ ሆኜ ልጆቼንም እያየሁኝ የምሰራው ስራ ብዬ አሰብኩኝ። ምክንያቱም አትክልት ቤት ጠዋት ወጥተሽ ማታ ነው የምትገቢው። ሰው በሚያርፍበት ጊዜ አንቺ አታርፊም። እሁድን፣ በዓላትን ስራው በተቃራኒ በዛን ጊዜ ስለሚሰራ ማለት ነው። በዛ ሰዓት ውጭ ላይ ነው ብዙ ጊዜ ነው የማሳልፈው። ቤቴ ግን ብሆን ባልትናውን ብሰራ በስሬ ሴቶችም ይሰራሉ። በዛ ላይ ለልጆቼም ቅርብ ነኝ፣ ለቤቴም ቅርብ ነኝ። ያንን እያደረኩኝ ቆየሁኝ። ከዛ በኋላ ባለቤቴ ደግሞ ፍላጎቱ ስለነበረ የግብርና ስራን ስለሚወደው እሱ የሚሰራው የነበረው ቱር ስራ ላይ ስለነበረ ወደ እኔ አዘነበለ። ባልትናውንም ግብርናውንም መስራት ጀመርን እየተጋገዝን።
ስንጀምር አንድ 7-8 ዓመት አልፎናል። መጀመሪያ ለከብት ስራ የምፈልገው ፍቅር ነው። ለከብት ፍቅር ከሌለሽ የከብት ስራ መስራት ከባድ ነው። ምክንያቱም ስራው ባህሪ ከባድ ስለሆነ ስንጀምር ሁለት ላሞች ነው የገዛነው። ከዛ በኋላ ቀስ በቀስ አደረግንና ትልቁ ነገር ጎን ለጎን ቦታ በጣም ወሳኝነት አለው። ከብት እርባታ ሰፊ ቦታ ይፈልጋል። ማደሪያቸው፣ ሙያቸውና የሚመገቧቸው ነገሮች በሰፊው ስለሚፈልግ ማለት ነው። እነዛን አሳደግንና ወደ ተጨማሪ ቦታ አስፈለገንና ወደ ሌላ ቦታ ላይ ነው አሰባስበን ያለ ነው። አሁን ወንዶችና ሴቶች አሉን። ከ20 በላይ ከብቶች አሉ በአሁኑ ሰዓት እዚህ። ተጨማሪ ደግሞ የተወሰኑ ደብረ ዘይት ላይ አንድ አራት አምስት ላሞች አሉ። ከብት እርባታ ሌላው አንድ ተጨማሪ ነገር ውሃ በጣም ወሳኝ ነገር ነው። ከብቶች በቀን ቢያንስ ሁለት ጊዜ የሚጠጣ ውሃ ማግኘት አለባቸው። ከሚመገቡት ምግብ በተጨማሪ ውሃ ሲያገኙ ሰውነታቸው ቶሎ የመደለብና ቶሎ የመወፈር ነገር አላቸው። ቡርጭካ ሲበጠበጥ በጣም ብዙ percent የሚይዘው ውሃ ነው። አሁን እኛ እየተጠቀምን ያለነው የጉድጓድ ውሃ ነው። ጉድጓድ ውሃ አስቆፍረን ወደ 12 ሜትር አካባቢ እሱን ነው እየተጠቀምን ያለ ነው። ውሃ ጉድጓድ አለን፣ በፓምፕ ይሳባል፣ በዚህኛው ሮቶ ላይ ይጠራቀማል። ከሮቶ ላይ እንጠቀማለን።
ወሰን ወደ አያት ሱቆች አሉኝ። እዛም አደራረሳለሁኝ። ወተት፣ እንቁላል፣ እንጀራ የየዕለት ማደርሰውን በየሱቆች። ከዛ ውጭ ደግሞ ትዕዛዝ ያሉትን አዲስ አበባ ላይ አከፋፈላለሁ።
ከሀና ቆሎ፣ ዳቦ ቆሎ፣ ኩኪስ፣ እንቁላል እረከባታለሁ። በጣም ጎበዝ ሰራተኛ ናት። እቃዎቿም ጥሩ ናቸው። ከእሷ የወሰድኩትን እቃ ጥሩ ነው ብሎ ነው ሰው እንትን የሚለኝ የሚቀበለኝ በጥሩ አስተያየት ነው። ሁልጊዜም ቀጥይበት ነው የሚሉኝ። የእሷ ስራ ለአንቺም ቢሆን ፍላጎት አለው፣ ደስ የሚል ነገር አለው። በቃ እንደሷ በሆን ብለሽ የምትመኘው ነገር ነው። ስራው በጣም ደስ ይላል። ብዙ ሰራተኞች ያሉበት ብቻ በጠቀሜታ ብዙ ነገር አለው።
ከወተት ላሞች ስራ በተጨማሪ ጎን ለጎን ባገኘችው ጥቂት ቦታ ላይ የጓሮ አትክልትን እንዲሁም የዶሮ እርባታ ስራን ከደብረ ዘይት ዶሮዎችን በማምጣት እንደጀመረች ታስታውሳለች።
ዶሮቹን የምናመጣው ከአለማ ነው። አለማ ማለት ደብረ ዘይት ነው። ከ3 ወር በኋላ እንቁላል መስጠት ይጀምራሉ። አሁን ያሉት ዶሮች ወደ 2000 ዶሮ ናቸው። እንቁላላችን በቀን ሁለቴ ይነሳል፣ ጠዋትና ማታ ላይ ይሰበሰባል። በቀን 1,700 አንዳንዴ ከዛም በታች ከዛም በላይ የምናገኝበት እንትን አለ። ውሃውን እንግዲህ በዘመናዊ መልኩ የጉድጓድ ውሃ አድርገን ከጉድጓድ ወደ ታንከር፣ ከታንከር ደግሞ በቀላሉ እነሱ ሲፈልጉ የነካ ሳያደርጉ በሚያገኙበት መንገድ እየሰጠናቸው እንገኛለን። ምግባቸውን ደግሞ በግራም ነው የምንሰጣቸው፣ እየተመዘነ በግራም ይሰጣቸዋል። አሁን ላይ የዶሮ ስራ ያ ለኛ ውጤታማ ስለሆነ ሌላ ድጋሜ ደግሞ የ2000 ዶሮ ቤት አዘጋጅተን እንገኛለን። ሁለተኛ ዙር ለማስገባት ለምን እነዚህ እንቁላል ማቆም ሲጀምሩ እነሱ ለስጋነት ለገበያ እናቀርባለን። እሱ ከማድረጋችን በፊት እነዛ ቅድሚያ መግባት ስላለባቸው፣ ደንበኛ መበተን ስለሌለበት፣ ስራው መቆም ስለሌለበት ቀጣይ አስገብተን እነዚህ ደግሞ ልክ ሲያቆሙ ለስጋነት ለ market እናቀርባለን።
ተረፈ ምርቶች ሙሉ በሙሉ ለሚደልቡ ከብቶች በጣም ነው የሚጠቅሙት። ምክንያቱም እነዚህ ከብቶች ልጆች እያሉ ነው፣ በጣም ህጻናቶች እያሉ ነው የምንገዛቸው። አሁን በምታያቸው ደረጃ ላይ ነው ያሉት። እነሱ የለውዝ፣ የገብስ፣ የተለያዩ ግብአቶች የምንጠቀማቸው ላይ ተጨማሪ የከብት ማደለቢያ ከተለያዩ ቦታዎች እየገዛን እያመጣን እንመግባቸዋለን። ከወተት ላሞች ጋር አመጋገባቸውም ብዙ ነገራቸውም ይለያል። የከብት ማድለቡ በተለያየ ጊዜ ላይ ለበዓላት እና ለሰርግ ለተለያዩ ነገር ደንበኞች ስላሉን እየመጡ እዚህ ነው ይገዙናል። የገበያ ችግር የለም። ለፋሲካ፣ ለገና፣ ለአዲስ ዓመት፣ ለመስቀል ብዙ ከብቶችንም አውጥተን ሸጠናል።
አሁን የአትክልት ተረፈ ምርቱ ለከብቶች ይሆናል። አትክልት ተራም ስትሄጂ አሁን ቆስጣ ምኑ በየቦታው ኢብን ደንበኞች አሉ፣ በስነ ስርዓት አስቀምጡልኝ ብዬ የምላቸው ያንን አምጥቼ ለከብቶቹ ወተቱ ላይ የሚሰጠው ቃና በጣም ቆንጆ ነው። ለምን የተመጣጠነ ስለሆነ የከብት ምግብ ተብሎ የሚታሰበውን ብቻ ሳይሆን ተረፈ ምርቶቹንም ስለምሰጣቸው ማለት ነው። ከዛ በዘለለ ደግሞ ባልትና ስሰራ ባልትና በፊት ይሄ ፍሳሹን እየመጡ ነበር የሚገዙ። በፊት ፍሳሹን እንደ ቆሻሻ ይጣላል። አሁን ግን ለምን እንደዛ ይሆናል ብዬ የለውዙን ደቃቅ ንፊት፣ የገብስ ቆሎ ንፊት፣ በሶ የነዚህ የእህል እህሎችን ጥርቅም አድርጌ recycle mix ተደርጎ ለከብቶቹ ምግብነት ይቀርባል። በቆሎ አለ፣ አሁን ግቢው ላይ ዘርቼ ነው ያለሁት። በቆሎን ወደ የትኛው ይሆናል ለከብቶቹ ምግብ መኖነት ይጠቅመኛል። በቀላሉ ደግሞ ቶሎ እድገት እንዲያመጡ ደግሞ ማዳበሪያ የዶሮቹ አሉ። ስለዚህ ምንም የሚወድቅ ነገር የለም። ከአንዱ ወደ አንዱ እያስተሳሰርን እየሰራን እንገኛለን። አንድ ነገርን ብቻ በማሰብ አንዱ ቢያዘነብልብሽ አንዱ ያነሳሻል። የሆነ ሰዓት ላይ የገበያ ግሽበት አንዱ ላይ ቢመጣ አንዱ ላይ ደግሞ እንትን ይላል። እርስ በርስ ደግሞ ይተጋገዛል። የሆነ ጊዜ እንቁላል እንደዚህ ሆነ ብትባይ ባልትናው ተፈላጊነት አለው። ባልትናው ላይ ገበያ ላይ እንደዚህ የለም ብትባይ ደግሞ ወተቶቹ ላይ አለሽ። ስለዚህ መተሳሰሩ ጥቅም አለው እንጂ ጉዳት የለውም። ከዛም አልፎ ደግሞ ትራንስፖርት ሀገር አቋራጭ ላይም እየሰራው እገኛለሁ። ይሄ እርስ በርስ ተሳስሮ አንዱ አንዱን እያገዘ እየሄድን ነው። በስራችን ሰራተኞች አሉን። ሰራተኞቻችን የየራሳቸው ቤት ኪራይ ያለባቸው፣ የራሳቸው አስቤዛ አለባቸው፣ ቤተሰቦቻቸውን ይረዳሉ። እነሱን ማገዜ በራሱ አገሬንም እንደረዳሁኝ ወገኔንም እንደረዳሁኝ ይሰማኛል። የበለጠ ደግሞ ስራውን ባስፋፋው ቁጥር ደግሞ ተጨማሪ ሰራተኞችንም እጨምራለሁኝ። ሁሉም የተለያየ ስራ ድርሻ ነው ያለው። በየሱቁ የሚሸጡ ሴቶች አሉ። ከቤት ደግሞ በየሱቁ የሚያደርሱልኝ ሴቶች አሉ። ወተትን በየቀኑ ባልትና ቤት ደግሞ ቅመማ ቅመሞችን ያዘጋጁልኛል። የባልትና ውጤቶችን በርበሬ፣ ሽሮ፣ ሚጥሚጣ፣ ድርቆሽ የመሳሰሉትን ያዘጋጁልኛል። ቆሎ፣ ዳቦ ቆሎ፣ ኩኪስ ይህንን ያዘጋጁልኛል። ዶሮ ቤት ደግሞ ወንድ አለ። ከብት ቤትም ወንዶች አሉ። ግብርናው ላይ ወንዶች አሉ። እንዲሁም በጋራ ደግሞ የእኔ ቤተሰቦችም የእሱ ቤተሰቦችም ደግሞ በመካከል ገብተው ሀሳብም በጉልበታቸው ይረዱናል። ሁሌም ያበረታቱናል። ቤተሰቤ የሚሰጠኝ ደስ የሚል ተስፋ ነው። በርቺ፣ ጠንክሪ፣ ከዚህ በላይ ካንቺ እንጠብቃለን፣ እኛም እንዳንቺ መሆን ነው የምንፈልገው ነው የሚሉኝ።
ትዕዛዝ እንቀበላለን። ያንን ትዕዛዝ የተሰጠንን ቦታ ጠዋት ጭነን እንወጣለን፣ እናከፋፍላለን። ከዛ ደግሞ የሚቀርበውን እቃ ደግሞ እነሱ ያለቀውን ይነግሩናል፣ እናያለን። ታቀርባለች። እንደዛ ነው ሁሌም daily ስራችን ማለት ነው። አሁን እኔና እሷ የምናከፋፍለው አዲስ አበባ፣ ናዝሬት፣ ዱከም፣ ከዛ ቀጥሎ ደግሞ ባለቤቷ ናዝሬት፣ ወለንጭቲ፣ ሞጆ ድረስ ይሄዳል።
ስራ በምንሰራበት ሰዓት ላይ የማያጋጥሙ ችግሮች አሉ። የሆነ ጊዜ ላይ ከብት ሞቶብን ነበረ። በቦታው ላይ መኖርም ማየትም ከበደኝ። ከብት ማለት ያው ልጅሽ ነው፣ ስታየው በጣም ከባድ ነውና ወደ መፍትሄው መጣንና ውስጣችን አዝኗል። ዶዘር ተከራይተን ያሳደግነውን ከብት ስናጣ ድጋሚ አስጭነን ወደሚሄድበት ወደሚጣልበት ቦታ አደረገነዋል። የዛኔ የተሰማኝ ስሜት በጣም ከፍተኛ ነበረ። ስራ ላይ ሁሉ ነገር አልጋ ባልጋ አይሆንም። አሁን ያየሽውን አሁን ያለሁበትን ሁኔታ ብቻ ሳይሆን challenge ኦች አሉ። በሰራተኛ በኩል ሰራተኛ ሲወጣብሽ ክፍተቱን አንቺ መሸፈን አለብሽ። ባለቤትሽን፣ ልጆችሽን፣ በአቅራቢያሽ የሚገኙትን ሰዎችን እያስተባበርሽ በእንደዚህ አይነት መልኩ ውጣ ውረድ አለው። መጀመሪያ እኔ ወደ customer ኦቼ ነበረ የሚሄደው። እየከፈትኩኝ እያስቀመስኩኝ እንዴት ነው ደውሉልኝ፣ ከወደዳችሁት ሀሳብ ማስተያየትም ካላችሁ ንገሩኝ እያልኳቸው በእንደዚህ አይነት መልኩ ወደ customer ኦቼ ይሄድ ነበረ። አሁን ላይ ግን customer ኦቼ እቃዬን ተመራጭ ለማድረግ ወደ እኔ ነው የሚመጡት። ሁሌ ጥሩ ነገሩን ሲነግሩኝ ጥሩ ነገሬ ለደንበኞቼ ንገሩ፣ ችግሩን ደግሞ ለእኔ ንገሩኝ በሚል ከእነሱ ጋር እናበባለን። ከዛ ችግሮችን ሲነግሩኝ ይሄ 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 ይስተካከል ሲሉኝ አስተካክላለሁ። ስትነሺ ካፒታል ያስፈልግሻል። መጀመሪያ ከአረብ ሀገር ይዤ የመጣሁት እሱን እርሾ ይዤ እያልኩኝ ባለቤቴም እያልኩኝ ስራው ደግሞ እየሰፋ ሲሄድ ካፒታል ስለሚያስፈልገው ብድርም ትገቢያለሽ። ብድሮቹን በስነ ስርዓት እየሰራሁኝ እየዘጋሁኝ ድጋሜ ደግሞ አሁንም ሲያስፈልገኝ እንደዚሁ እገባለሁኝ። በሴቶችም አለ እንደዛ እያደረኩኝ እየመለስኩኝ እዚህ ላይ ይገኛለሁኝ። ወደፊትም ደግሞ challenge ኦችን እያለፍኩኝ ወደ ተሻለ ነገር ነው የማስበው። እያንዳንዱ ነገር ላይ ሁሉ ነገር የአንቺ ጥንካሬ የበለጠ ደግሞ የባለቤቴ ጥንካሬ፣ እሱ በጣም ጎበዝ ታታሪ፣ ይሄ ጅማሬ ነው ብዬ ነው የማስበው። የበለጠ ወደፊት በደንብ ማስፋት በደንብ መስራት ይጠበቅብኛል። እህቶቻችን ደግሞ እንደኔ ስደት ላይ ላሉ እህቶቼ አገራችንም ላይ መስራት ይቻላል።